ክብርቷ የክብር ጉዞ። ክብርት ወይዘሮ አዳነች አቤቤ ከምስራቅ ፀሐይ ጋራ በምስራቅ ኦሮሚያ ወጥታ ለኢትዮጵያና ሕዝቦቿ የተለገሰች የክብር ስጦታ ናት። አባቷ አቶ አቤቤ ደሳ ገመዳና እናታቸው ወይዘሮ ሙሉ ሞቱማ የትጥቅ ትግል በሚካሄድበት ወቅት ለጀነራል ታደሰ ብሩ ብርቱ ደጀን እንደነበሩ የጋዳቪው የጥናት ውጤት ያሳያል። የታጋይ ቤተሰብ ልጅ መሆናቸው የዛሬ ማንነታቸው ላይ ጉልህ ድርሻ እንዳለው ይነገራል። ሴትየዋ ስኬታቸው በፖለቲካ ብቻ ሳይሆን የያዙትን ነገር ሁሉ በስኬት ሳያጠናቅቁ የሚያርፉ ሰው አይደሉም። በመደበኛ ትምህርታቸውም ቢሆን ከአንዴም ሁለቴ በላይ ደጋግመው ዲግሪ ሰርተዋል። ኦልማ የኦሮሚያ ልማት ማህበር ለመጀመሪያ ጊዜ በሳቸው አመራር ነበር ብዙ አባላቶችን በማደራጀት ከፍተኛ ገቢ በመሰብሰብ ኦሮሚያን በትምህርት አዳርሶ ድርጅቱ ኦልማ በኦሮሚያ ውስጥ በስስት እንድታይ ማድረግ የተቻለው። ዛሬ ተሸላሚ ተማሪዎች የሚማሩበት የ boarding school አብዛኛዎቹ በሳቸው ጊዜ የተሰሩ ናቸው። የአመራር ብቃታቸውን እያስመሰከሩ በመጡ ጊዜ ለአዳማ ከተማ ከንቲባነት ተሾሙ። አዳማ ከተማም በሳቸው ጊዜ ምንጊዜም አይታ የማታውቀው እድገት አስመዘገበች። የኢንቨስትመንትና የቱሪዝም መዳረሻ፣ ለሴሚናር ተመራጭ፣ ለብዙ ወጣቶች ስራ በመስጠት መሰረተ ልማቶችን በማስፋፋትና በማሟላት አቻና ተወዳዳሪ አልተገኘላቸውም። ከሁሉ በላይ ሙስናን አጥብቀው የሚጠሉ፣ ከፈጣሪያቸው ውጪ ማንንም የማይፈሩ፣ በጀግንነት ከዓላማቸው ፈቀቅ የማይሉ ወይዘሮ አዳነች በወቅቱ ከሳቸው በፊት ከባለስልጣናት ጋራ በመመሳጠር በማስፈራራት ከአዳማ ከተማ ድሃውን ገፍተው መሬቱን የዘረፉትን አይነኬ የነበሩ ሙሰኛ ባለሀብቶችንና ባለስልጣናትን በመዳፈር እኔ ማንንም አልፈራም፣ የሚፈራው ፈጣሪዬንና ሕዝቤን ብቻ ነው በማለት ይታወቁ ነበር። ክብርት ወይዘሮ አዳነች ከዘራፊዎች መልሰው ነጥቀው የድሃውን መሬትና ሀብት በማስመለስ የሰሩት ጀብዱ በታሪክ ሲያስመሰግናቸውና ሲታወስ ይኖራል። በሙሰኞች ሲሰቃይ የነበረው የኢትዮጵያ መንግስት ታማኝነታቸውን ባስተዋለ ጊዜ የመጀመሪያዋ ሴት የገቢዎች ሚኒስቴር አድርጎ ሾማቸው። ማንም እንደሚያውቀው በወቅቱ መስሪያ ቤቱ ከየትኛው መስሪያ ቤት በላይ በሙስና የተጨማለቀ ሀገርንና ሕዝብን መበዝበዣ ነበር። ምክንያቱም የሀገር ውስጥ ገቢ መሰብሰቢያና ጉምሩክም በዚሁ መስሪያ ቤት ስር ስለሆነ የውጪ ምርት ወደ ኢትዮጵያ የሚገባና ለውጭ ምንዛሬ የሚላከው በዚሁ መስሪያ ቤት በኩል ስለሆነ አቅም ያላቸው ሙሰኞች ጠንካራውን መረባቸውን የዘረጉበት መስሪያ ቤት ነበር። ደፋሯ እንስት አንበሳ እውነትም ማንንም የሚፈሩ አልነበሩም። ጀግነት የጀግና ልጅ እንደ ዋዛ የሙሰኞችን መረብ በመበጣጠስ እዚያም ታሪክ ደግመዋል። በየሄዱበት የድል አሻራቸውን እያሳረፉ የመጡት ዳግማዊት ወርቅቱ ክብርት ወይዘሮ አዳነች አቤቤ በተማሩበት በፍትህ ሙያ ዘርፍም ተሰማርተው የሀገሪቷ ዋና አቃቤ ሕግ Attorney General በመሆን ተሹመው እዚያም አዳዲስ አደረጃጀቶችን አስተዋውቀዋል። በኢትዮጵያ ታሪክ ማንም ሴት ደርሶ የማያውቀውን የስኬት ጫፍ ለመቆናጠጥ የበቁት እኚህ ጀግናና ጠንካራ ሴት የኢትዮጵያ ሴቶች ብቃት ማሳያ ፈርቀዳጅ መሆን ችለዋል። ማንኛውም ሴት መርቶ የማያውቀውን መስሪያ ቤት ገብተው ማንኛውም ወንድ ሰርቶ የማያውቀውን የታሪክ ሐውልት ተክለው ያልፋሉ። ሁሌም ችግር ወዳለበት እንደ ሮኬት የሚወረወሩት በእውቀት የሚመሩት ደፋሯ እንስት አንበሳ በስተመጨረሻም የመጀመሪያዋ የሴት ከንቲባ በመሆን በፍንፍኔ አዲስ አበባ ተሹመዋል። ይህቺ የአፍሪካ መዲና የዓለም አቀፍ ማህበረሰብ አምባሳደሮች ማደሪያ የሆነችው መዲናችን የዓለም አቀፍ ማህበረሰብ መገናኛ እንደመሆኗ ከህዝባቸው እኩል ዓለም አቀፍ ማህበረሰብም በነገረ ስራቸው ሳይደመም አልቀረምና ይኸውና ለሀገርና ለህዝባቸው ብሎም ለሰው ልጅ ለሰሩት በጎ ስራ አለኝ ያሉትን የዓመቱን የበጎ ሰው ሽልማት ከልዕለ ኃያሏ አሜሪካ ጆርጂያ አስተዳደር ስር ከሚገኘው ትሪኒቲ ኢንተርናሽናል አምባሳደር ዩኒቨርሲቲ የክብር ዶክተሬት ሽልማታቸውን ተቀብለዋል። እኚህ ለሴቶች ብቃት ማሳያ የሆኑትን የብርቱ ሴት ተምሳሌት ወይዘሮ አዳነች አቤቤን ታሪክና ስራ በዝግጅታችን ለመዳሰስ እንዳጠናን ሴትየው ብዙ ያልተዘመረላቸው ነገር ግን ብዙ ልብ ሊባልላቸው የሚገባ ነበሩ። ሴትየው ከመስሪያ ቤታቸው ከወጡ የሚታዩት እንደ ባለስልጣናት በትላልቅ ዓለም አቀፍ ሆቴሎች ወይንም በከበርቴ ሀብታሞች መኖሪያ ቤት ሲንደላቀቁ አይደለም። ውሏቸው ሁላ እንደሚከተሉት መጽህ ከድሆች ጋር መሆኑ ተመስክሮላቸዋል። ዓመት ሳይሞላ በወራቶች ውስጥ 4000 አካባቢ የድሃ ቤቶችን በአዲስ አበባ አስገንብተው አሰርተው የማስረከባቸው ምስጢር ይሄ ነው። ከአዲስ አበባ ዙሪያ ማገዶ እንጨት የሚለቅሙ ሴቶችን ሰብስበው በማደራጀት እንጀራ ጋግረው ለፍንፍኔ ከተማ ሕዝብ የኢትዮጵያኖች ተወዳጅ ምግብ የሆነውን ለምለም እንጀራ ለሽያጭ እንዲያቀርቡ በማድረግ ብዛት ያላቸው ሀብታም እናቶችን መፈልፈል ችለዋል። እኚህ የትላንትና ድሃ እንጨት ለቃሚ የዛሬው ሀብታም ሴቶች ዛሬ በስራ ላይ የሚገኙ ምስክሮች ናቸው። በአቶ ታከለ ኡማ የተጀመረውን የድሃ ተማሪዎችን ምገባ አጠናክረው በመቀጠል ተማሪዎች ትምህርታቸውን እንዳያቋርጡ ከማድረግም በላይ በሺዎች የሚቆጠሩ ሴቶች ተማሪዎቹን በመመገብ ብዙ የሥራ ዕድሉ ተጠቃሚ መሆን ችለዋል። በከተማዋ ሰላም በማስገኘት ለወጣቶች ብዙ ስራ በመፍጠር አቻ አልተገኘላቸውም። ከዚሁ ጎን ለጎን ከሙስና በጸዳ መንገድ የመንግስትን ገቢ በመጨመር በከተማው መሰረተ ልማት በማስፋፋትም እንዲሁ እስካሁን ከታዩት ከንቲባዎች ደረጃቸው ከፍ ያለ ነው። የሸማቾች ህብረትንና የአትክልትና ፍራፍሬ ሱቆችን በከተማ ውስጥ በየመንደሩ በማስፋፋት ህገወጥ ደላሎችንና ስግብግብ ነጋዴዎችን ከከተማው ህዝብና ከአምራቹ ገበሬ መሃል ቀንሰው በቀጥታ የሚገናኙበትን የገበያ ትስስር በመፍጠር የኑሮ ውድነትን ለመቀነስ የሰሩት ስራ ባይታከልበት ኑሮ በዓለም ላይ ከሚታየው የዋጋ ንረት ጋር ተያይዘው የከተማውን ህዝብ ፈተና ምንኛ ባከበደው ነበር። ምንጊዜም ከንግግራቸው በፊት ተግባራቸው ስለሚቀድም ሴትየው ለጠላት የማይጠመዱ የዓላማና የስኬት ሰው ለመሆናቸው ቁልፍ ምስጢር ሆነዋል። ቻናላችን እየገዳቪው እንኳን ደስ ያሎት ለማለት ይወዳል። እንስቷ አንበሳ ተምሳሌትነት ባለው አስተዳደራዊ አመራር ለህዝቧ የሰጠች የእናትነት ፍቅር ዕውቀቷንም ጉልበቷንም ያልሰሰተች አቅሟን አሟጣ ለህዝብና ለሀገር የሰጠች ዝቅ ብላ ሰርታ ከፍ ያለች የህዝብን ተጠቃሚነት ያረጋገጠች የራበን ያበላች ምስኪን እናቶችን የተንከባከበች ብዙ የሥራ ዕድል የፈጠረች ሺዎች ተማሪዎችን እየመገበች ትውልድን የደገፈች እያላት ብዙ የምታዩ ነገሮች ልታይ ልታይ ግን ያላለች ሺዎች እናቶችን ከእንጨት ለቀማ ያወጣች በከተማ ጽዳት ውበትንና ጤናን የጠበቀች ለአዲስ አበባና ለህዝቧ ሰላም ያስጠበቀች ስንቱን ፈተና እየተሻገረች ለዓለም ዕውቅና የበቃች ሀገርን ከጥፋት የታደገች ስምህን መልአክ ያወጣዋል አሉ እውነትም አዳነች። ለሕዝቡ እያለ ኑሮ ተወደደ እንዳይበዘብዛት ስግብግብ ነጋዴ ገበሬውና ገበያተኛው የሚገናኝበት እያደራጀች የሸማቾች ህብረት አትክልትና ፍራፍሬ ሱቅ ከፍታ በየመንደሩ ሰራተኞችን አደራጅታ የሚሰሩ፣ እንጀራ እያመረቱ የሚያከፋፍሉ፣ ለራስ ሰርተው ህዝብን የሚያበሉ ሺዎች እናቶች አሉ ከአዳነች ጀርባ እሷን እየመሰሉ። የናንተም ነው ድሉ፣ የናንተ ነው ሽልማቱ፣ የናንተ በሙሉ። ሮጠው እያሸነፉ ከፍ ያደረጉ ባንዲራ አስተዳድረውም እያሳዩ ሴቶች ከወንድ ጋራ ወደ ድንጋይ ዘመን ኢትዮጵያን ጽንፈኞች አይመልሷት። ማን ይሸማቀቃል በሴትነትና በማንነት? ፓርላማው ላይ ደርሰው 50% ከንቲባና ርዕሰ ብሔር ሆነው ፕሬዝዳንት ሰርተው እያሳዩ በዓለም እየተሸለሙ ዶክተሬት።